14 በሳይኮሎጂ የተጠኑ እውነታዎች። አንደኛ፣ ጥናቶች እንደሚያሳዩት በ10ዎቹ ዕድሜ ውስጥ ያሉ ወንዶችና ሴቶች ብዙውን ጊዜ የተሳሳተ ሰው ይወዳሉ። ምክንያቱም በ10ዎቹ ዕድሜ ውስጥ ያሉ ወጣቶች ፍቅርንና መሳብን መለየት ስለሚቸገሩ ነው። ሁለተኛ፣ ሳይኮሎጂ እንደሚለው አዲስ ሰው ወደ የቅርብ ጓደኛችን ህይወት ውስጥ ሲገባ ያኔ ለዚያ ሰው አስፈላጊነታችን ይቀንሳል። ሶስተኛ፣ ከአንድ ሰው ጋር ብዙ ጊዜ ማሳለፍ ልማዱን እንድንወስድ ያደርገናል። ስለዚህ ጓደኛችንን በጥበብ እንምረጥ። አራተኛ፣ ራሳችንን የማንወድ ከሆነ ሁልጊዜም ቢሆን የማይወዱንን ሰዎች እናሳዳለን። አምስተኛ፣ አንድ ነገር ላይ የሰው ትኩረት 10 ደቂቃ ያህል ይቆያል። ከዚያ በኋላ ወደ የቀን ህልም ይሄዳል። ስድስተኛ፣ በስብሰባ ላይ ጥሩ ስሜት የመፍጠር እድሎችን ለመጨመር ከፈለግን በጠረጴዛው መሃል ላይ እንቀመጥ። ሰባተኛ፣ ቋሚ የሆነ ነገር የለም። ራሳችንን ከልክ በላይ አናስጨንቅ። ምክንያቱም ሁኔታው ምንም ያህል የከፋ ቢሆን ይለወጣል። ስምንተኛ፣ ሁልጊዜ ትናንትን እያሰብን ከሆነ ነገ የተሻለ ነገር ሊኖረን አይችልም። ዘጠነኛ፣ በቀን ከ5 እስከ 10 ዘፈኖችን ወይም ሙዚቃዎችን ማዳመጥ የማስታወስ ችሎታችንን ያሻሽላል፣ የበሽታ መከላከያችንን ያጠናክራል እና የመንፈስ ጭንቀትን በ80% ይቀንሳል። 10ኛ፣ በዚህ ዓለም ውስጥ ምንም ነገር ንጹህና ፍጹም አይደለም። ሰዎችን በትንንሽ ስህተቶቻቸው የምንርቅ ከሆነ ሁልጊዜ ወይም ብዙ ጊዜ ብቻችንን እንሆናለን። ስለዚህ ትንሽ እንፍረድ እና ብዙ እንውደድ። 11ኛ፣ በህይወት ውስጥ በጣም ጥሩዎቹ ነገሮች ብዙውን ጊዜ የሚገኙት እኛ በማንፈልጋቸው ጊዜ ነው። 12ኛ፣ አንድ ጥናት እንደሚያሳየው በአማካይ ሴቶች በየምሽቱ ከ2 እስከ 4 ሰዓታት ከመጠን በላይ በማሰብ በዚያ ምክንያት እንቅልፍ ያጣሉ። 13ኛው፣ ሳይኮሎጂ እንደሚለው ብዙውን ጊዜ የሚጨፍሩ ወይም የሚደንሱ ሰዎች ለራሳቸው ከፍ ያለ ግምት እና ለህይወት የበለጠ አዎንታዊ አመለካከት ይኖራቸዋል። 14ኛ፣ ሳይኮሎጂ እንዲህ ይላል፣ አንዲት ሴት ካፈቀረችህ እንደምትወድህ ተረዳ።